ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ YouTube ቻናል ቤተሰቦች፣ የሁለት ሰዓቱን የዜና መረጃ የምናደምጥ ይሆናል። እስከ ፍጻሜው አብራችሁ ይቆዩ። ኢትዮጵያና የዓለም ባንክ የ250 ሚሊዮን የአሜሪካን ዶላር የድጋፍና የብድር ስምምነት ተፈራርመዋል። በስምምነቱ የኢፌዴሪ የገንዘብ ሚኒስቴር አቶ አህመድ ሺዴ፣ የዓለም ባንክ የኢትዮጵያ፣ ኤርትራና ሱዳን፣ ደቡብ ሱዳን ዳይሬክተሮች ፈርመውበታል። የገንዘብ የድጋፍና የብድር ስምምነቱ በተግባር ላይ ያለው የኢትዮጵያ እድገትና የኢኮኖሚ ተወዳዳሪነት መርሃ ግብር ፖሊሲ ማስፈጸሚያ የሚውል መሆኑም ተገልጿል። የድጋፍና የብድር ስምምነቱ በአጠቃላይ 250 የአሜሪካን ዶላር ወይም ደግሞ 8.61 ቢሊዮን ብር ሲሆን፣ ከዚህም ውስጥ 125 ሚሊዮን የአሜሪካን ዶላር በብድር መልክና ቀሪው 125 ሚሊዮን የአሜሪካን ዶላር ደግሞ በድጋፍ የተለቀቀ ነው ተብሏል። እንዲህ አይነቱ የድጋፍና የብድር ስምምነት በኢትዮጵያ የግሉን ዘርፍ ሚና በማስፋፋት ኢኮኖሚዋ እንዲያንሰራራ እና ዘላቂ ልማት ለማምጣት የሚረዳ መሆኑን ባንኩ አስታውቋል። በሌላ ዜና በሩሲያ የኢትዮጵያ አምባሳደር አለማየሁ ተገኑ የኮቪድ-19 ወረርሽኝ የኢትዮጵያና የሩሲያን የንግድ ግንኙነቶች አለማስቆሙን ገለጹ። አምባሳደሩ ከሩሲያ የዜና አገልግሎት ጋር በነበራቸው ቆይታ ወረርሽኙ በኢትዮጵያና በሩሲያ መካከል ያለውን ኢኮኖሚያዊ ትብብር አለማስቆሙን ጠቁመዋል። በዚሁ ሁለቱም ወገኖች የጠበቀ ትብብራቸውን ጠብቀው እየተጓዙ በመሆኑ የሁለቱ ሀገራት ግንኙነት በጥሩ ሁኔታ ላይ እንደሚገኝ አስረድተዋል። ኬንያ በኢትዮጵያ እየተገነባ ያለው ታላቁ የህዳሴ ግድብ ከኢትዮጵያን አልፎ ለቀጠናዊ ኢኮኖሚያዊ ውህደት ጠቃሚ መሆኑን ገለጸች። የኬንያ ፓርላማ አፈ ጉባኤ ጀስቲን በኬንያ የኢፌዴሪ ባለሙሉ ስልጣን አምባሳደር መለስ አለምን በጽሕፈት ቤታቸው ባነጋገሩበት ወቅት ነበር በታላቁ የህዳሴ ግድብ ዙሪያ የሚካሄደው ድርድር ሁሉም አሸናፊ የሚሆንበትና በተሰጥኦ መቀበል መርህ ሊካሄድ ይገባል ሲሉ የገለጹት። ኢትዮጵያውያን እንደ ሌሎች የአካባቢ ሀገራት የተፈጥሮ ሀብታቸውን በመጠቀም የማልማት ተፈጥሯዊ መብት እንዳላቸው እንደሚገነዘብም አፈጉባኤው አስረድቷል። የታላቁ ህዳሴ ግድብ በዓለም አቀፍ ደረጃ ታዋቂ በሆነ ተቋም እየተገነባ በመሆኑ በጥራቱ ላይ ጥያቄ ሊነሳበት አይገባም ሲሉ የግብፁ የምህንድር ተመራማሪ ገለጹ። ታዋቂው የስነ ምህንድር ጥናት ምሁር ፋሩቅ እንደገለጹት የህዳሴ ግድብ በበቂ ጥናት ላይ ተመስርቶ በዓለም አቀፍ ኩባንያ እየተገነባ በመሆኑ የደህንነት ስጋት ሊነሳበት አይገባም ብለዋል። ምሁሩ ዲዛይኑም ሆነ ግንባታው በበቂ ጥናት ላይ የተመሰረተና ደረጃውን የጠበቀ በመሆኑ በግድቡ ላይ የጥራት ጥያቄ ለማንሳት የሚያስችል አንዳችም ምክንያት የለም ሲሉ ይገልጻሉ። የግድቡ ውሃ ሙሌት ግብፅን ለውሃ እጥረት ይዳረጋል የሚለው ትርክትም የፖለቲከኞችና የሚዲያ ፕሮፓጋንዳ እንጂ እውነታውን ያገናዘበ እንዳልሆነም ፋሩቅ ይናገራሉ። ፋሩቅ እንደሚሉት የግድቡ የውሃ ፍሰት ላይ የሚያመጣው ይህ ነው የሚባል ተጽዕኖ የለም ይላሉ። ምሁሩ በዚህ ገለጻቸው ግብጽ በህዳሴ ግድብ ላይ የምታነሳው ተቃውሞ ፖለቲካዊ እንጂ ሳይንሳዊ ምክንያት እንደሌላትም ያነሳሉ። የኢፌዴሪ የውጭ ጉዳይ ሚኒስቴር ገዱ አንዳርጋቸው ሰሞኑን እየተካሄደ ያለውን የህዳሴ ግድብ የሶስትዮሽ ድርድር አስመልክተው ዛሬ ጋዜጣዊ መግለጫ ሰጥተዋል። ሚኒስትሩ አቶ ገዱ አንዳርጋቸው በመግለጫቸው እንዳመላከቱት ግብጽ ከዚህ በፊት በድርድሩ ስታሳይ የነበረውን ሙሉ የአባይ ውሃ ይገባኛል አካሄድ አሁንም እየተከተለች ነው ይላሉ። በ19ኛውና በ20ኛው ክፍለ ዘመናት የተከተሉት ይህ አካሄድ ለአሁኑ ለ21ኛው ክፍለ ዘመን በምንም መልኩ የማያስኬድና የማንቀበለው ነው ሲሉ ይገልጻሉ አቶ ገዱ አንዳርጋቸው። ግብጽ አሁንም ፍላጎቷ ድርድሩ እንዲቋረጥ ነው ያሉት ሚኒስተሩ ከዚህ በፊት በ2015 እንደ አውሮፓውያኑ አቆጣጠር ከነበረው የመርህ ስምምነት ውጪ ሌላ ተመሳሳይ የሌለን በመሆኑ ግብጽ ድርድሩን አቋርጣ የምትወጣ ከሆነ ከዚህ በኋላ ለድርድር የምንቀርብበት ምንም አይነት መንገድ የለንም ሲሉ አስጠንቅቀዋል። እየተደራደርን ያለነው ሁሉም እኔ ብቻ ልጠቅም ከምትለው፣ እድሜ ልኳን የኢትዮጵያን ጥቅም ከምትጻረረው፣ ሀገራችን ለዘላቂ ጥንካሬ እንዳይኖራት በቀጥታና በተዘዋዋሪ ከምትሰራው ግብጽ ጋር ነው ሲሉም አቶ ገዱ የግብፅን አቋም አስረድተዋል። የግብጽ ሕዝብ መንግስታቸው ምክንያታዊና ፍትሐዊ አጠቃቀም ላይ ተመስርቶ እንዲደራደር ጫና እንዲያሳድሩም ሚኒስትሩ ጥሪ አቅርበዋል። መረጃዎቹ እነዚህን ይመስላሉ። በያላችሁበት መልካም ጊዜ።